ሶስተኛው ጥያቄህ ለዚህ ነው በአንድ ላይ ብዙ ሶስት ማለት remedial ስንጀምር አንተ ነበርክ፣ በደምብ ስለማስታውስ ነው። ገና መጀመሪያ ፈተናዎቹን መስጠት ስንጀምር remedial አንዱ እንትን ያደረግንበት ምክንያት እስኪ ወድቀዋል እነኝህ ልጆች፣ ወድቀውም ግን አንድ ዓመት በደንብ ቀጥቅጠን ብናስተምራቸውና ችሎታውን ይዘው በሚቀጥለው ዓመት freshman ሆነው መግባት ከቻሉ then ከሌላው ጋር ተወዳድረው መማር የሚችሉ ልጆች ይሆናሉ ብለን ነበር። በዛም ምክንያት እንደውም መጀመሪያ ላይ 30% እዛው ኮሌጅ ውስጥ ስለሚማሩ 30% ፈተናው ከዛው ከኮሌጆቹ ይሰጥ፣ የተቀረው 70% ግን በማዕከል ደረጃ ልክ ማትሪክ እንደሚሰጠው ይሰጥ ብለን ነበር። እና ይሄ የድሮ አመል አለቅ ብሎ አንዱ የመጣው ችግር ብዙዎቹ ዩኒቨርሲቲዎች ከ30 30 ነው ለሁሉም ተማሪዎች የሰጡት። Meaning ፈተናው ትክክለኛ የብቃት መለኪያ መሆኑ ቀርቶ ዩኒቨርሲቲዎቹ ተማሪ እየቀነሰባቸው ስለሄደ እንደማንም ብለው ያንን መሙያ ነበር ያደረጉት። So ለጠየቁ ሰዎች የምትላቸው 100% ያደረግነው because ዩኒቨርሲቲዎቹን ማመን ስላቃትን። Therefore ከማዕከል ሁሉም እኩል የሆነ ፈተና ቢፈተን ይሻላል። Because at end of the day የምንፈልገው ጥራት ያለው ተማሪ እንዲገባ ነው እዛ ቦታ ላይ። So የቀየርነው በሱ ምክንያት ነው። አንደኛ። ሁለተኛ ስንጀምር ያልነው remedial ሁሌም የምናደርገው አይደለም። እንደውም ለአንድ ዓመት ነበር ብለን የጀመርነው። እንትኑ በጣም አስደንጋጭና በጣም የወረደ ስለሆነ ነበር እንትን ያደረግነው። So አሁንም የምናደርገው እየጨመርነው ነው የምንሄደው። በ remedial የሚገባውን ተማሪ የመግቢያ ፈተና የመግቢያ ቁጥሩን ከፍ እያደረግነው ከፍ እያደረግነው በተወሰኑ ዓመታት remedial የሚባል እንዲቆም ነው የምንፈልገው። Remedial ቋሚ የሆነ የማስተካከያ እንትን አይደለም። ስለዚህ ይሄ በኮምፒውተር ተበላሽቶብን ምናምን የሚለውን ተወውና አልፏል። ወደ 50 ምናምን 60% አልፏል። እያጠራህ የምትሄደው እኮ እሱን ስታደርግ ነው አይደል? ፈተናውን ጠንከር የሚያደርግ ነው። Freshman ሲገቡ ከሌሎቹ ይሄ 12ኛን አሁን ዘንድሮ አልፎ ከሚገቡት ጋር ተወዳዳሪ ሆኖ መቀመጥ መኖር እንዲችሉ ነው። በኋላ እንዲወድቁ አንፈልግም። ገንዘብ ካጠፋንባቸው በኋላ፣ ንብረት ካጠፋንባቸው፣ ጊዜ ካጠፋንባቸው ዩኒቨርሲቲ ከገቡ እንዲያልፉ፣ successful ሆነው እንዲጨርሱ ነው የምንፈልገው። ለዛ የሚያስፈልገው ክህሎት እንዲኖራቸው።